አንድ ጓደኛዬ ጉጉፍቱ ደርሰህ እርጎ ሳትጠጣ እንዳትመጣ ይለኝ ነበረ። ዛሬ ግን እዛው ጉጉፍቱ አረቢያን መጅሊስ አድርሼ እርጎዋንም ቀምሼ ተመልሻለሁኝ። በምታዩት መልኩ እነዚህ የምታዩትን አረቢያን መጅሊሶች እሽግ አድርገን አቧራ እንኳን አቧራ አይደለም ምንም ነገር እንዳይገባ አድርገን አሽገን መቀመጥ ያለበትን በዚህ በምታዩት መልኩ ለመቀመጥ ምቹ የሆነበት ቦታ ወስደን በስነ ስርዓት አስቀምጠናል ማለት ነው። እንደምታዩት ለማስቀመጥ ምቹ የሆነበት ቦታ መርጠን ማለት ነው። መነጠፍ ያለበትን ደግሞ በምታዩት መልኩ አንጥፈን ቤቱን ሽክ አድርገነው ተመልሰናል ማለት ነው። ሙሉ የዋጋ ዝርዝሩን አስቀምጠንላችኋል። ቪዲዮን እስከ መጨረሻ ድረስ ተከታተሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቻናላችን ተከታታዮች እንዴት ናችሁ? እኛ አልሐምዱሊላህ ረብል ዓለሚን ደህና ነን። ተመልካቻችን ቅድም መግቢያችን ላይ በነገርኳችሁ መሰረት እንግዲህ ዛሬ ወደ ጉጉፍቱ ከተማ መጥተናል ማለት ነው። ተመልካቻችን ሰረስ ትራንስፖርት የሚገባበት ሁሉ ገብተን እቃዎቻቸውን አስረክበን የሚቀመጡ ከሆነ በስነ ስርዓት አስቀምጠን የሚነጠፉ ከሆነ ደግሞ በስነ ስርዓት በተገቢው ቦታ በደንብ አንጥፈን እንመለሳለን ማለት ነው ተመልካቻችን። ስለዚህ ዛሬ የምንገኝበት ቤት እንግዲህ ጉጉፍቱ ከተማ ውስጥ የሚገኝ ቤት ነው ማለት ነው ተመልካቻችን። እንደምታዩት ቤቱ እንግዲህ በዚህ በምታዩት መልኩ ነው አሁን ያለው። ስለዚህ ይህን የምታዩት ቤት እንግዲህ የላስቲክ ምንጣፍ ይዘን መጥተናል። የላስቲክ ምንጣፍ እናነጥፋለን። ይዘን የመጣነውን አረቢያ መጅሊስ እናነጥፋለን። ይዘን የመጣነውን ሞኬት እናነጥፋለን ማለት ነው። ስለዚህ ቪዲዮአችንን እስከ መጨረሻው ድረስ ተከታተሉ። መጨረሻው ላይ የዋጋ ዝርዝሩን ሙሉ ለሙሉ ይዘን የመጣናቸውን ምንጣፎች ጭምር እንነግራቸዋለን ማለት ነው ተመልካቻችን። ቪዲዮአችንን እስከ መጨረሻ ድረስ ተከታተሉ።
በምታዩት ሁኔታ እንግዲህ ተመልካቾቼ ይዘነው የሄድነው አረቢያን መጅሊስ የሶስት እህቶች አረቢያን መጅሊስ ነው። እነዚህን የሶስት እህቶች አረቢያን መጅሊስ ጭነንበት የሄድነው የትራንስፖርት ዋጋ 15,000 ብር ነው ማለት ነው። እንደምታዩት አሁን እንግዲህ ለወንድሞቼ የማ የማ እንደሆነ እያሳየኋቸው ነው። ያሳየኋትን እቃ ደግሞ እንግዲህ የሚቀመጠውን ልክ እንደዚሁ እንደታሸገ መቀመጥ ስላለበት የሚቀመጠውን ለማስቀመጥ ወደ ቤት እያስገባን ነው ማለት ነው። አሁን የማይነጠፉትን የሚቀመጡትን አረቢያን መጅሊሶች እንግዲህ እነሱም ጊዜያቸው ደርሶ እስከሚነጠፉ ድረስ ምንም ነገር እንዳይገባባቸው በስነ ስርዓት እንደታሸጉ ለመቀመጥ ምቹ የሆነበት ደረቅ ቦታ ላይ እንግዲህ በምታዩት መልኩ በስነ ስርዓት አስቀምጠናቸዋል ማለት ነው። እነዚህ እንግዲህ አሁን የማይነጠፉ ናቸው ማለት ነው ተመልካቾቼ። እናንተም ቤት ስንመጣ ልክ እንደዚሁ ነው መቀመጥ ያለበትን በስነ ስርዓት እናስቀምጣለን፣ የሚነጠፈውንም እናነጥፋለን ማለት ነው። እዚህ ጋር ደግሞ እንግዲህ መነጠፍ ያለበትን አረቢያን መጅሊስ ለማንጠፍ መጀመሪያ ቤቱን ማንጠፍ አለብን። ቅድም መግቢያ ላይ የመግቢያ ቪዲዮ የሰራሁበት ሳሎን ነው እንግዲህ ባዶ ነበረ፣ ቅድም አይታችሁታል። ባለ ሳንቲሙ ምንጣፍ አንጥፈንበታል። ሳንቲሙ ስናነጥፍ አላሳየኋችሁ እንጂ አሁን ወደ ሞኬቱ አልፈናል ማለት ነው ተመልካቾቼ። ሞኬቱን አንጥፈን ከጨረስን በኋላ በምታዩት መልኩ አረቢያን መጅሊሱን ማስቀመጥ ጀምረናል። Corner ኡን ካስቀመጥን በኋላ ግራና ቀኙን እናያለን። በግራም በቀኝም በኩል ምንጣፉ ከአረቢያ መጅሊሱ ጋር እኩል ይመጣል እንደ የሚለውን በደንብ እናያለን። ሙሉ ለሙሉ ምንጣፉ ከአረቢያ መጅሊስ ስር መግባት የለበትም። ጫፍ ጫፉን ከያዘው በቂ ነው ማለት ነው ተመልካቾቼ። ስለዚህ በደንብ check አደረኩኝ። Corner ኤን በስነ ስርዓት አስቀመጥኩኝ ማለት ነው። Corner ኡ በስነ ስርዓት መቀመጡን ካረጋገጥን በኋላ ረዥሙን 2 ሜትሩን እናመጣለን። በምታዩት መልኩ 2 ሜትሩን እንግዲህ መታ መታ አድርገን ቦታው ላይ እናስይዛለን ማለት ነው። ከላይም የተባለጠ ነገር ካለው የመሬቱ አለመስተካከል ስለሆነ እሱንም በስነ ስርዓት አስተካክለን ከጨረስን በኋላ እኩል አድርገን በምታዩት መልኩ ቁጭ አድርገን እንጨርሳለን ማለት ነው። እዚህ ጋር ተመልካቾቻችን በኋላም እንግዲህ በደንብ አብራርቼ እነግራችኋለሁኝ። የቤታችሁ ልኬት ትክክለኛ የቤታችሁን ልኬት ልታሳውቁን ይገባል። በደንብ በባለሙያ መለካት አለበት፣ በመላ ሳይሆን። አሁን እዚህ ጋር ይህን 2 ሜትር እንግዲህ ተመልከቱት። እኛ የተባልነው በዚህ በኩል 5 ሜትር ነበረ የተባልነው። ይሄ ሁለቱ ረያዥሙ 4 ሜትር ነው። አንድ corner ኡ ጋር 5 ሜትር ነው ማለት ነው። እንደምታዩት ግን እዚህ ጋር ትርፍ መጣ ማለት ነው። አልገባ ማለት ወደ 20 ሳንቲም ትርፍ መጥቷል። እሱን እንግዲህ ትተነው ወደ ድጋፍ የጀርባ መደርደሩ ላይ እናልፋለን ማለት ነው። አሁንም ደግሞ እንግዲህ በሌላኛው በኩል እንደዚሁ እንደምታዩት ቅድም 5 ሜትር በዛ በኩል ብያችኋለሁ። በዛ አሁን በማስቀምጥበት በኩል ደግሞ 6 ሜትር ነበረ። እሱም ልክ እንደዛው 6 ሜትሩን አልሞላልኝም። እንደምታዩት እንግዲህ 2 ሜትሩን አስቀመጥኩኝ። 2 ሜትሩን አስቀምጬ ካበቃው በኋላ በምታዩት መልኩ አሁንም የጀርባውን መደርደር ጀመርኩ ማለት ነው። እንደምታዩት ተመልካቾቻችን እዚህ ጋር የድጋፉን የጀርባውን ሳስቀምጠው ራሱ ምን ያክል እንዳለፈ ተመልከቱ። አስገድጄ ያንኛውን አስገብቼው ነበር። Bonded በ bonded ስለሆነ ተገዶ መግባት ይችላል ማለት ነው። ተገዶ ከገባ በኋላ ግን ምንም አይነት እንግዲህ ግፊ አላደርግም አለ የጀርባው ማለት ነው። በምታዩት መልኩ መቀመጫው ተጨናንቆ ነበር የዶል ነው። የጀርባው ደግሞ ጭራሽ አልገባ ማለት ምክንያቱም የ20 ሳንቲም ልዩነት ስላለው አልገባም ብሎ እምቢ ስላለ እንግዲህ ቦታውን ቀይነለት በምታዩት መልኩ 1 ሜትር በዚህ ጋር ተጠቅመን በወዲያ በኩል 1 ሜትር ትርፍ ስለነበረ በ6 ሜትሩ በኩል እሷን 1 ሜትሩን በወዲህ ተጠቅመን የመጣ ነው መጅሊስ ቤቱ መያዝ በሚችልበት መንገድ እንግዲህ እኛ በራሳችን ዲዛይን ፈጥረንለት አንጥፈነዋል ማለት ነው። ስለዚህ ቤታችሁን ስትለኩ በስነ ስርዓት ለክታችሁ አሳውቁን ማለት ነው ተመልካቻችን።
እሺ ውድ ተመልካቻችን፣ እንግዲህ ዛሬ ወደ ጉጉፍቱ ይዘን የመጣነውን አረቢያን መጅሊስ በምታዩት መልኩ አንጥፈን ጨርሰነዋል ማለት ነው። ይሄ የምታዩት አረቢያን መጅሊስ እንግዲህ ጉጉፍቱ ከተማ ለሶስት እህቶች ይዘን የመጣነው አረቢያን መጅሊስ ነው ማለት ነው። የአንደኛዋን እህታችን አረቢያን መጅሊስ በምታዩት መልኩ አንጥፈነዋል። እንዴት አያችሁት? ውበቱን፣ ጥራቱን የእህታችን ምርጫ ነው። ምርጫዋን እንዴት አያችሁት? ሀሳባችሁን ሀሳብ መስጫው ላይ ሰጡበት ማለት ነው ተመልካቻችን። ባለ 25 thickness ነው፣ bonded በ bonded ነው ያዘዘችን። ሶስት ሆነው ነው በአንድ ያዘዙ ማለት ነው ተመልካቻችን። ስለዚህ የአንደኛዋን በምታዩት መልኩ አንጥፈንላታል። እዚህ ጋር የምታዩትን ሞኬት ከመጅሊሱ ጋር match የሚያደርግ ፍክት የሚያደርገው መጅሊሱን አብረን አድርገን አንጥፈንላቸዋል ማለት ነው ተመልካቻችን። ቅድም ባያችሁት መልኩ ደግሞ የሌሎቹን እህቶቻችንን ደግሞ በስነ ስርዓት በታሸገ መልኩ አስቀምጠንላቸዋል ማለት ነው። ሌላው ነገር አረቢያን መጅሊሶችን እኛ ጋር ስታዙ የቤታቸውን ልኬት በደንብ በትክክል ስነ ስርዓቱን የጠበቀ አለካክ ተለክቶ መነገር አለበት ማለት ነው ተመልካቻችን። ምክንያቱም ደግሞ የቤታችሁ ልኬት በደንብ በስነ ስርዓት ካልተለካ እንደዚህ እንደዛሬው እንዳይሆንብን ማለት ነው። ዛሬ ክፉ ነገር አልሆነም፣ ግን ያሰብንበት ቦታ አልተቀመጠልንም አረቢያን መጅሊሱ ማለት ነው። ምክንያቱም እህታችን ለእኔ ያለችኝ ከዛንኛው corner አንስቶ እስከዚህኛው corner ድረስ 5 ሜትር ነው ያለችኝ። ከዚህኛው corner አንስቶ ደግሞ እስከዛንኛው corner ድረስ 6 ሜትር ነው ያለችኝ። 6 በ5 ነው ቤቴ ነበር ያለችው፣ ግን ቤቱ 6 በ5 አልሆነም ማለት ነው። ምክንያቱም በሜትር በስነ ስርዓት አልተለካም፣ በመላ ነው የተነገረው። በምታዩት መልኩ ነው 6 ሆነ የተባለው። እስከዚህ ድረስ ነው 5 ሜትር ሆኖ የቆመው ማለት ነው። እስከዚህ ድረስ 5 ሜትር ሆኖ ቆሟል። እቺ 50 ሳንቲም ናት የተረፈችው። 5 ሜትር ይሆናል የተባለው ደግሞ 5 ሜትር ሳይሆን ቀርቶ በዚህ በምታዩት መልኩ ጎድሏል ማለት ነው። ግን ጥሩ ነገር ነው የሆነው። ምክንያቱም ብዙ ጊዜ እንግዲህ እህታችን ቤቷን እንግዲህ እንግዶችን ስታስተናግድ ስትካድም እዚህ ጋር ሆና ነው የምትቀመጠው፣ እርግጠኛ ነኝ። እንግዲህ ከዚህ ጋር የቡና ሶፋዋን በስነ ስርዓት አድርጋ ቡና ምናምን ተደርጎ እዚህ ጋር የእሷ መቀመጫ ይሆናል። ከዛ ከዚህ ወደዛ ያለው ደግሞ የእንግዶች መቀመጫ ይሆናል ማለት ነው። ስለዚህ ለመካደም ምቹ ነው። እሷም በአረቢያ መጅሊስ ላይ ትቀመጣለች ማለት ነው። ያው በዚህ መልኩ አስቀምጠነዋል። እዚህ ጋር ያለውን part ለቴሌቪዥን ማድረግ እንችላለን ማለት ነው። እዚህ ጋር ቴሌቪዥን ከተቀመጠ እዚህ ጋር ሶኬት አላት። ስለዚህ ቴሌቪዥኑ እዚህ ጋር ከሆነ ቴሌቪዥን የሚያዩ ሰዎች ደግሞ ከዚህ ጋር ፊት ለፊት እንደፈለጋቸው ከዚህ ወደዛ ማየት ይችላሉ። ከዚህም ጋር እንደፈለጋቸው ፊት ለፊት እንደዚህ ማየት ይችላሉ ማለት ነው። ስለዚህ የቤታቸውን ልኬት በስነ ስርዓት ለእኛ ስታሳውቁ የቤታችሁ ልኬት በስነ ስርዓት መለካት አለበት። ከዚህኛው corner፣ ከዚች ከምታዩት corner መጋጠሚያዋ አሁን እህታችን ያሰበችው እዚህ ጋር ግጥም አድርጎ እንዲቀመጣላት ነበረ። ስለዚህ አልመጣላትም ማለት ነው። ምክንያቱም ሜትሯ አነሰ። የቤቱ ልኬት እሷ የነገረችን ብዙ ነው። ስለዚህ አነሰ ስናመጣው ማለት ነው። ስለዚህ ከዚችኛዋ corner ስንለካ ደግሞ ልክ እንደዚህ ቁጭ ብለን መለካት አለብን። ከዚችኛዋ እናነሳና ልክ በምታዩት መልኩ ወደዚህ እንመጣና እስከዚህ ድረስ መለካት አለብን ማለት ነው። ይሄን እንግዲህ ለምሳሌ 4.5 ከሆነ 4.5 ብለን እንይዛለን። 4 ከ45ም ከሆነ 4 ከ55ም ከሆነ እንደዛው እንይዛለን ማለት ነው። ስለዚህ አሁን ደግሞ ከዚችኛዋ corner አንስተን ደግሞ እስከዛ ድረስ እስከምንፈልግበት ድረስ ያለችውን ትክክለኛ ልኬቷን ነው መያዝ ያለብን ማለት ነው። ላዩ ላይ መጨመር የለብንም። ከጨመርን ይሄ bonded በ bonded ነው። በግድ ልናስገባው ሞክረን ነበረ። ስናስገባው ግን ልብሱ ላላ ማለት ነው። ስለዚህ እንደዛ ከሚሆን ደግሞ በዚህ በምታዩት መልኩ አስቀምጠነዋል። በ frame ደግሞ ከሆነ ጭራሽ የአንድ ሳንቲምም ልዩነት ካለው አይገባም ማለት ነው ተመልካቻችን። ስለዚህ የቤታችሁን ልኬት በዚህ መልኩ ለኩት እላችኋለሁኝ። እንግዲህ ዛሬ እዚህ ጉጉፍቱ ላይ መጥቼ ያነጠፍኩት አረቢያ መጅሊስ እንግዲህ ያያችሁት ይመስላል። ይህን ልብሱን እንግዲህ በማንኛውም ሰዓት መቀየር ትችላላችሁ። መቀየር ካሰባችሁ ደግሞ ብሩ እስከ 35 ሺህ ብር በማይሞላ ብር ልብሱ መቀየር ትችላላችሁ። ውስጡ ያለው ዋናው bonded ኡ ነው ማለት ነው። ሁሌ ደግሞ እኛ የምንጠቀመው ጥራታችን የጠበቀ bonded የምንጠቀመው የማለዳ bonded ኦቻችን እንደምታዩት ላዩ ላይ ስንዘት ምንም የሚሰርግ ወደ ውስጥ የሚገባ ምንም አይነት ቅጥልጣሪ የሌለው ንጹህ bonded ነው ማለት ነው። ሁሉም ላይ እየሄድኩ ማሳያችሁ እንደምታዩት ምንም ነገር የሚሰርግ ወደ ውስጥ የሚገባ የተለየ ነገር ያለው ነገር የለም ማለት ነው። ተመልካቻችን ንጹህ bonded ኦችን ነው የምንጠቀመው። እንደዚህ ላዩ ላይ ሁሉም ላይ እየሄድኩ ማሳያችሁ አንድ አይነት መሆናቸውን ለማሳየት ነው ማለት ነው። ሌላው ነገር እስኪ ምንጣፉ እንዴት አያችሁት? መጅሊሱና ምንጣፉ match አልተደራረጉም? ሀሳባችሁን ሀሳብ መስጫው ላይ አሳውቁኝ ማለት ነው ተመልካቻችን። እኛ ጋር አረቢያ መጅሊሶችን ስታዙ bonded በ bonded አሁናዊ ዋጋ እኛ ጋር የሚሸጡ በሜትር ማለት ነው ተመልካቻችን። ከዛ በፊት ማዘዝ አስባችኋል? እንዴት ነው የምናገኛችሁ የሚለው አሳስቧችኋል? ከስር በሚገኘው በዋትሳፕ እና በኢሞ ቁጥራችን አናግሩን። ጥራቱን የጠበቀ ፈርኒቸር እና አረቢያ መጅሊሶችን ሰርተን ቤታችሁ ድረስ መጥተን በዚህ በምታዩት መልኩ አንጥፈን እንመለሳለን ማለት ነው ተመልካቻችን። ስለዚህ bonded በ bonded ባለ 25 thickness አሁናዊ ዋጋ ለምሳሌ 1 ሜትር ማለት ከዛ አንስቶ እስከዛ ክፍቷ ድረስ ያለችው ናት እቺ ማለት ነው 1 ሜትር ማለት። ስለዚህ ከዛ አንስቶ እስከዛ ድረስ ያለው 1 ሜትር ነው። አሁናዊ ዋጋ በሜትር 11 ሺህ ብር ነው ማለት ነው። ይሄ ባለ 25 thickness ኡ ማለት ነው። ቤታችሁ ደግሞ ይሄ አሁን የምታዩት 11 ሜትር ነው። ቤታችሁ ደግሞ ከ10 ሜትር በታች ከሆነ መካከል ላይ ያለውን table ከ10 ሜትር በታች ከሆነ መካከል ላይ ያለውን table 4500 የነበረው 5000 ብር ሆኗል። ይሄ መካከል ላይ ያለውን table በ5000 ብር ለብቻ ከፍላችሁ ይሰራላችኋል። ካልፈለጋችሁም ደግሞ አልፈለጋችሁም ማለት ነው። የቤታችሁ ልኬት ደግሞ ከ10 ሜትር በላይ ከሆነ መካከል ላይ ያለውን table እኛ ያለምንም ክፍያ እንሰራላችኋለን ማለት ነው ተመልካቻችን። ይሄ ደግሞ እዚህ ጋር የምታዩት መጅሊሱ እንደዚህ ፏ ድምቅ ፍክት ያደረገው ምንጣፍ 3 በ4 የሚባለው ምንጣፍ ነው። ወፍራሙ የቱርክ ምንጣፍ ነው ማለት ነው ተመልካቻችን። እዚህ ጋር ለማሳየት ያክል እንደምታዩት made in Turk ይላል። እንግዲህ ጽሁፉ እርግጠኛ ነኝ ይነበባል ብዬ አስባለሁኝ። በዚህ በምታዩት መልኩ እዚህ ጋር made in Turk የሚል ጽሁፍ አለው ከውስጥም ከውጭም ማለት ነው። እንደምታዩት made in Turk ነው። እዚህም ጋር made in Turk የሚል ጽሁፍ አለው። ስለዚህ original ምንጣፍ፣ የሚያምር ምንጣፍ፣ ቤቱን እንደዚህ match ያደረገው ምንጣፍ ነው። 3 በ4ቱ ይሄ ምንጣፍ አሁናዊ ዋጋው 38 ሺህ ብር ነው። ግን ምንጣፍ ግር እንዳይላችሁ ምንጣፍ እስከ 78 ሺህ ብር ድረስ ሁላ አለ ማለት ነው ዋጋቸው። እንዲሁ አይነት ልኬታቸው ስፋታቸው ይሄ ሆኖ ዋጋው በጣም ከፍ ያለ ምንጣፍ አለ። ይሄ ግን በጣም ምርጥ ወፍራም ጥርት ያለ የቱርክ ምንጣፍ ነው ማለት ነው ተመልካቻችን። ስለዚህ ይሄ ቱርክ ምንጣፉ 38 ሺህ ብር ማለት ነው። ይሄ እዚህ ጋር የምታዩትንም ላስቲክ እንግዲህ ተመልካቻችን ለእህታችን እኛ ነን ያነጠፍነው። እርግጠኛ ነኝ እንግዲህ ቤቱ ወደዚህ አምስት ተኩል ነው የሚሆነው። አምስት ተኩል ወደዚህ ጎኑ ደግሞ አራት ተኩል ነው የሚሆነው። እንደዚህ ሜትር ቤቱን ለማንጠፍ የተጠቀምነው እንግዲህ ይሄ የምታዩት ምንጣፍ እኛው ላይ የተጠቀምነው። ይሄ የምታዩት ምንጣፍ አሁናዊ ዋጋው በሜትር የሳንቲሙ ምንጣፍ 370 ብር ነው ማለት ነው። ስለዚህ ማዘዝ የፈለጋችሁ እህትና ወንድሞቻችን ከስር በሚገኘው ዋትሳፕ እና ደግሞ ቁጥራችን አናግሩን። ትራንስፖርት የሚገባበት ቦታ ሁሉ ገብተን እቃዎቻችሁን እናስረክባችኋለን ማለት ነው ተመልካቻችን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ከጫፍ እስከ ጫፍ ሰላም ያርግልን። ባላችሁበት በዓለም ዳርቻ አላህ ሰላም ያርጋችሁ። በሌላ ቪዲዮ እስከምንመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።